ጤና ይስጥልኝ ተመልካቾቻችን፣ እንደምን ቆያችሁ? ሳምንታዊ ነጸብራቅ ዝግጅታችን ተጀምሯል። በሳምንቱ የነበሩ አበይት ጉዳዮችን እያነሳን ውይይት እናደርግበታለን። እንድትከታተሉን እንጋብዛለን። እዚህ ስቱዲዮ ሁለት እንግዶች አሉኝ ከኔ ጋር፣ መስፍን አባተና ጌታቸው ጥበቡ ይባላሉ። እዚሁ ኢቢሲ ጋዜጠኛ ናቸው። ስለመጣችሁ አመሰግናለሁኝ። ቀደም ሲል እንዳነሳሁት እንግዲህ በሳምንቱ ትልልቅ ሁነቶች ያሳለፍንበት ሳምንት ነው። ኢትዮጵያ በአንድ ጀንበር 700 ሚሊዮን ችግኞችን ለመትከል አቅዳ ከእቅዷ በላይ ያሳካችበት ሳምንት ነው። ከዛ ባሻገር ደግሞ ከዛ ከአረንጓዴ አሻራው አስቀድሞ ደግሞ የዓለም የምግብ ስርዓት ጉባኤንም እንደዚሁ በስኬት ያጠናቀቀችበት ሳምንት ስለሆነ እነዚህን ጉዳዮች እያነሳን ውይይት እናደርጋለን። ኢትዮጵያ ከአረንጓዴ አሻራም ከዓለም የምግብ ስርዓት ጉባኤም ምን አተረፈች፣ በቀጣይስ ምን አይነት ውጤቶች ሊያመጣ የሚችል ሁነት ነው የሚለውን እያነሳን ቆይታ እናደርጋለን። እኔ ደኑታላ ነኝ። እንድትከታተሉን በድጋሚ ጋብዛለሁ። በድጋሚ አመሰግናለሁ ስለመጣችሁ።
እናመሰግናለን።
ካንተ ልጀምርና እንግዲህ አስቀድመን የምናነሳው የአረንጓዴ አሻራን ነው። በአንድ ጀንበር ኢትዮጵያ ወደ 700 ሚሊዮን ችግኞችን ለመትከል እቅድ አድርጋ ከዛ በላይ የሆነ ቁጥር ማሳካት የቻለችበት ሳምንት ነውና እንደ ጋዜጠኛ እንዴት አየኸው? በተለይ ደግሞ ከግብርና ጋር በተገናኘ በቅርበት እንደምትሰራ ይታወቃልና ያንተን ስሜት አጋራን እስቲ።
አመሰግናለሁ ኤዱ። ያው የአረንጓዴ አሻራ ባለፉት ስድስት፣ ዘንድሮ ለሰባተኛ ጊዜ በኢትዮጵያ ውስጥ እንደ አንድ ትልቅ ልምድ እየሆነ የመጣ፣ ኢትዮጵያ ውስጥ ከሚሰሩ የእድገት ታሪኮች ውስጥ አንዱ ተደርጎ ሊወሰድ የሚችል initiative ነው። በክቡር ጠቅላይ ሚኒስትሩ የተጀመረ initiative ነው። የኢትዮጵያን ችግር ብቻ ሳይሆን የዓለምን ችግር በመረዳት ብዙ የዓለም ጉባኤዎች ተካሂደዋል። ሁላችሁም እንደምታውቁት በተለይ ከ1992 በፈረንጆቹ ጀምሮ ወደ 28 29 ከአየር ንብረት ጋር ብቻ የተያያዙ በየዓመቱ የኮፐንሃገኑን የፓሪሱን ጉባኤ ጨምሮ ስብሰባዎች ተካሂደዋል። እነዚህ ስብሰባዎች ግን የአየር ንብረት ለውጥ ችግርን በመፍታት ረገድ ያን ያክል የተባለ ውጤት ሳያመጡ፣ ግማሾቹም የአንዱ መሪ የፈረመውን አንደኛው መሪ እያፈረሰው በብዙ ችግር ውስጥ ያለንበት ወቅት ላይ ነው ያለውና ኢትዮጵያ ለዛ ተምሳሌት የሆነ ከአዳራሽ የወጣ፣ ጭቃ በሚነኩ እጆች እና በአጠቃላይ በተባበረ፣ ምንም አይነት ካፒታል ሳያስፈልገው በህዝቦች ንቅናቄ ብቻ፣ በመሪና በህዝብ ትብብር ብቻ እየተከናወነ ያለ፣ ለአገርም ለዓለምም ዘላቂ ችግር መፍትሄ ተደርጎ ሊወሰድ የሚችል የ initiative ወይም ደግሞ ንቅናቄ ብለን ልንወስደው የምንችለው ነው እና የዘንድሮም ከዛ የተለየ አይደለም። ምናልባት በቁጥር ደረጃ ጨምሯል፣ በህዝብ ተሳትፎ ደረጃ ጨምሯል። ያ ብቻ ሳይሆን የዘንድሮን ለየት የሚያደርገው ምንድን ነው? ከአሁን በፊት የተተከሉትን ችግኞች ተስፋ መስጠት የጀመሩበት በመሆኑ ህብረተሰቡ በቁጥርም በተሳትፎ በተከላ ጥራት ጭምር ያደገና የተሻለ ተብሎ ሊወሰድ የሚችል የአረንጓዴ አሻራ መርሃ ግብር ነው ማለት ነውና ስለዚህ ያው እንዳልሽው አንቺም 700 ሚሊዮን ችግኞችን በአንድ ጀንበር ለመትከል ታስቦ ወደ 714.7 ሚሊዮን ችግኞች መተከላቸውን የአረንጓዴ አሻራ የቴክኒክ ኮሚቴው ይፋ ያደረገው ጉዳይ ነው። ይሄ ይፋ የሆነ መረጃ ደግሞ ለእውነት እንዴት የቀረበ ነው የሚሉ አንዳንድ ጥያቄዎች ሊኖሩ ይችላሉ እና አንዱ በአረንጓዴ አሻራ ልማት ሂደት ውስጥ እየተለመደ የመጣው ቴክኖሎጂን ለእንደዚህ አይነት የልማት ስራዎች የመጠቀም ባህል ነው እየተለመደ የመጣው። Situation room ውስጥ ነበረ ሲከታተሉት የነበረው። የሚተከሉት ችግኞች የት ቦታ እንደሚተከሉ በአብዛኛው ተለይቶ ወደ 294 አካባቢ የሚሆን፣ ቁጥሩ ላይ እርግጠኛ ላልሆን እችላለሁ። እንደዚህ ቁጥሮቹ የት ቦታ ነው የሚተከለው፣ ምንድን ነው የሚተከለው፣ እነማን የት አካባቢ ይሳተፋሉ ተብሎ ተለይቶ በዛ መረጃ መሰረት ነበረ መረጃው በየሰዓታት ልዩነት update ሲደረግ የነበረውና ይሄ የሚሰሩ ስራዎች በቴክኖሎጂ መደገፋቸው በራሱ አንድ የ data ተጠያቂነትንም የ data ጥራትንም ማምጣት የሚችል፣ እርስ በርሱ ብዙ ትምህርቶች የተወሰደበት ነው እና ዞሮ ዞሮ ዘንድሮ 7.5 ቢሊዮን ችግኞች ይተከላሉ። እነዚህ ችግኞች ተዘጋጅተዋል። ከዛ ውስጥ ወደ 6.2 አካባቢ ነው የሚያሳየው data ው እስከ ባለፈው አርብና የአረንጓዴ የአንድ ቀን የአሻራ የአንድ ቀን ጀንበር ችግኞችን መሰረት በማድረግ almost ከ6 ቢሊዮን ችግኞች በላይ ተተክለዋል። እነዚህ ችግኞች ምን ማለት ናቸው ብለን ስንተረጉም ብዙ ነገሮች ልናነሳ እንችላለን። አንደኛ ኢትዮጵያ ከ40% በላይ የደን ሽፋን የነበራት አገር ናት። የተፈጥሮ ሚዛኗ የተስተካከለና ለሰዎች መኖሪያ ምቹ ከሚባሉ ሀገሮች መካከል አንዷ ናት። ስለዚህ ያን የነበረውን ያጣችውን ችግር መልሶ ለማገገም የተወሰደ ፍቱን መድኃኒት ተደርጎ ሊወሰድ የሚችል፣ ቀደም ሲል በምናከናውናቸው በዛ መካከል በተፈጠሩ ችግሮች የነበረ የምግብ ዋስትና ክፍተትን ለመሙላት እንደ ትልቅ መፍትሄ ተደርጎ ሊወሰድ የሚችል፣ በአጠቃላይ በዜጎች ተሳትፎ ለዜጎች የምትመች ሀገርን ለመመስረት ብቻ ሳይሆን ለአፍሪካ ተምሳሌት የሆነ ስራ እየተሰራ ያለ መሆኑን የምናይበት እና በዚህ ላይ የተሳተፉ ሁሉም ዜጎች ማለት ይቻላል እንደ ትልቅ አገር ግንባታ እየተሳተፉ እንደሆነ እየተረዱ የመጡበት፣ አገሮች ብቻ አይደሉም። በነገራችን ላይ የሀገር ውስጥ ዜጎች ብቻ ሳይሆኑ በርካታ የውጭ ዲፕሎማቶች ሲሳተፉ ነበር። አይታችሁ ከሆነ ከዛ ውጪ ምንድን ነው በተለያየ ኢንቨስትመንት ዘርፍ የተሰማሩ ከተለያዩ ሀገራት እዚህ ኢትዮጵያ ውስጥ invest የሚያደርጉ ዜጎች ጭምር ሲሳተፉ ነበረ። ቻይናውያን ሲሳተፉ ነበር እንደ ምሳሌ ሊወሰድ የሚችሉት። ይህን የአረንጓዴ አሻራ በማስመልከትም የተለያዩ የውጭ ሀገር ዜጎችና የውጭ ሀገር መሪዎች፣ የቀድሞ መሪዎች ጭምር appreciate ሲያደርጉት ነበረ። የቀድሞ የብሪታንያ ጠቅላይ ሚኒስትር ቶኒ ብሌርም ሀሳብ ከሰጡ ሰዎች መካከል ናቸው አንዱ ያየሁት። እሳቸው ምንድን ነው ያሉት? የአረንጓዴ አሻራ መርሃ ግብር በኢትዮጵያ፣ በአፍሪካ ብቻ ሳይሆን ለዓለም unique የሆነ፣ ዓለም ሊወስድ የሚችለው ትክክለኛ የሆነ የተግባር እርምጃ ነው እና ኢትዮጵያ በዚህ ልትደነቅ የሚገባት አገር ናት የሚል ሀሳብ ሰጥቷል። ያ ብቻ ሳይሆን እኔ በብዙ የማውቃት ኢትዮጵያ የተለያዩ የግብርና ውጤቶችን ወደ ውጭ ኤክስፖርት ማድረግ መጀመሯ ጭምር አስገርሞኛል የሚል comment ሲያደርጉ ነበረ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ እንደዚሁ comment ካደረጉት ሰዎች ዋና ዋናዎቹን ነው እንግዲህ ይህን የምናነሳው ምንድን ነው፣ እሳቸው ደግሞ ምንድን ነው ያሉት? የችግኝ ተከላ መርሃ ግብር፣ የአረንጓዴ አሻራ መርሃ ግብር የኢትዮጵያውያን ብቻ ሳይሆን የሰው ልጅ በምድር ላይ ለፈጸመው የስግብግብነት ጥፋት መመለስ ያለበት ዋጋ ነው እና ይሄ የፖለቲካ ልዩነት አይደለም፣ ሰው የመሆን ሚስጥርና ለምናስተምራቸውም ለምናሰለጥናቸውም ልጆች የምናስረክባቸውን አገር፣ ጤናማ አገር የምንሰራበት አንዱ ሂደት በመሆኑ ሁሉም ያለ ልዩነት መሳተፍ አለበት የሚል comment ሲያደርጉ አይቻለሁ። So ጠቅለል ሲደረግ ምንድን ነው ይሄ የአረንጓዴ አሻራ ብለን ልንወስደው የምንችለው? የአንድ ቀን የአንድ ጀንበር ተከላውን ጨምሮ በጥቅሉ ኢትዮጵያ ለአፍሪካም ለራሷም እንደ ሀገር ለዓለምም ልታወርሰው የምትችለው ተምሳሌታዊ የሆነ ተግባር እንደሆነ አድርገን ነው የምንወስደው። ሄዱ
በጣም ጥሩ። እንግዲህ የዛሬ 7 ዓመት የአረንጓዴ አሻራ መርሃ ግብር ሲጀመር አብዛኛውን initiative የሚወስዱት ጠቅላይ ሚኒስትሩ ናቸው። በሄዱበት አጋጣሚ ችግኞችን ይተክላሉ፣ ስለ ችግኝ መልእክት ያስተላልፋሉ፣ ዜጎች እንዲተክሉ፣ ሁሉም ሰው በዚህ በጎ ስራ ውስጥ እንዲሳተፍ ሀሳብ ሲያቀርቡ ነው የምናውቃቸው። የአረንጓዴ አሻራን ግን በዚህ 7 ዓመት ውስጥ የመጣበትን ሂደት ደግሞ ስንመለከት ሀሳባቸው ገዢ ያገኘ ይመስላል፣ ተቀባይነትን ያገኙ ይመስላልና በየዓመቱ በርካታ ሚሊዮን ቁጥር ያላቸው ዜጎችን በዚህ መርሃ ግብር ይሳተፋሉ። አሁን ደግሞ ወደ 29 ሚሊዮን ነጥብ 7 ሚሊዮን 29.7 ሚሊዮን የሚጠጉ ዜጎችን ማሳተፍ ተችሎ ነው ይህንን ቀደም ሲል ጌታቸው ያነሳኸውን ቁጥር ያክል ችግኞች መትከል የተቻለውና የኢትዮጵያውያንን ተሳትፎ እዚህ ጋር ማንሳት አለብን። ለምሳሌ ህዳሴ ግድብን ስናነሳ በርካታ ሀገራዊ ጉዳዮች ላይ ኢትዮጵያውያን በትብብር ድል መስራት፣ ታሪክ መስራት የሚችሉ ዜጎች መሆናቸውን እየተመለከትን ነውና ይህንንም ቁጥር የተጠቀሰው ቁጥር ወደ 700
29.7 ሚሊዮን።
29.7 ሚሊዮን ዜጎችን በማሳተፍ ውጤት መጥቷልና የህዝቡን ተሳትፎ እንዴት እናየዋለን? ከጊዜ ወደ ጊዜ እየጨመረ በመምጣቱ መስፍኔ።
መልካም፣ አመሰግናለሁ ኤደን። ያው በቅድሚያ ጠቅላይ ሚኒስትሩ በተለይ አረንጓዴ አሻራን በተመለከተ ከተናገሩት ቃል እንጀምር። ቃል በቃል የአረንጓዴ አሻራ መርሃ ግብር ፖለቲካ አይደለም፣ ሃይማኖት አይደለም፣ ብሔር አይደለም፣ የቆዳ ቀለም አይደለም፣ ነጭ ጥቁር የምንለው አይደለም ብለው ነው የጀመሩት እና ጾታም አይደለም ብለው ነው phrase አድርገው የገለጹት። እና በነገራችን ላይ ትልቅ message ነው ያለው። በተለይ በአፍሪካ ፖለቲካ ውስጥ ብዙ ጊዜ የምንመለከተው፣ የአፍሪካ ብቻ አይደለም፣ በእኛ ሀገር የፖለቲካ ሁነት ውስጥም በሆነ ስልጣን ላይ ያለ አካል የሆነ ሀገራዊ ፕሮጀክት ይዞ ሲመጣ ከፖለቲካ perspective አንጻር እየታየ ሰዎች ወደ ልማትና ለሀገር ግንባታ ሂደት ውስጥ አስተዋጽኦ እንዳያበረክቱ የጥላቻ ሀሳቦች ብዙ ጊዜ በሚሰነዘርበት ዓለም ውስጥ እንዲህ አይነት ቃላቶችን ስትመለከቺ፣ አሻግረሽ ማየት ስትችይ፣ በሰከነ የፖለቲካ መንፈስና ስሜት እንደ ሰው ካየሽው ትክክለኛ message ናቸው ብዬ አስባለሁ። ችግኝ መትከል ፖለቲካ አይደለም።
ለምሳሌ ፖለቲካ ቢሆን ኮሎኔል መንግስቱ ኃይለማርያም በርካታ የሀገሪቱ አካባቢዎች ተራራማ የሆኑ ቦታዎችን በደን አልብሰዋል። ነገር ግን ዛሬ እነዛ ደኖች ደግሞ ለሀገርና ለትውልድ ደግሞ እየጠቀሙ ነው ያሉት። ለበርካታ ዜጎችም የስራ እድል ፈጥረው ያየንባቸው አጋጣሚዎች አሉ። ለአብነት ያህል የአማራ ክልል ደን ልማት ኢንተርፕራይዝ ሰሜን ሸዋ አካባቢ ደብረ ሲና አካባቢ ላይ የሚሰራውን ስራ በጣም እናውቃለን። ለበርካታ ወጣቶችም የስራ እድል የፈጠረበት ሁኔታ አለ። ነገር ግን በዛን ዘመን በደርግ የስልጣን ዘመን የተተከሉ ተክሎች ናቸው እነዛ ተክሎችና ዞሮ ዞሮ አረንጓዴ አሻራ ቀደም ሲል እሳቸው በገለጹት ልክ ነው መገለጽ አለበት ብዬ ማስበው። በተመሳሳይ ሁኔታ የህዳሴ ግድብን ቆንጆ አድርገሽ ለማንሳት ሞክረሻል። ስለዚህ በህዝባዊ ተሳትፎ የሚሰሩ ለሀገር የሚጠቅሙ ትልልቅ ኢኮኖሚያዊ ፋይዳ ያላቸው ጉዳዮችን በተራ በሆኑ የፖለቲካ እሳቤዎች አጥረን ከኖርን ዳግም ድህነትን ነው በመቀነት አቅፈን መተኛት የምንችልባቸው እድሎች ነው የሚፈጠሩት። ስለዚህ ለመፍጨርጨር ለመስራት የምንችልባቸው አማራጮች እንዳሉ የሚያሳዩ ሀሳቦች ናቸው ጠቅላይ ሚኒስትሩ ቀደም ሲል የገለጽናቸውን ሀሳቦች ያነሱት። በአጠቃላይ ግን በአረንጓዴ አሻራ መርሃ ግብር ውስጥ ኢትዮጵያውያን በተለይ ከጊዜ ወደ ጊዜ እያሳዩት የመጡትን ለውጦችና የእሳቤ መረዳትን ጭምር ተገንዝቤያለሁ ብዬ አስባለሁ። በጥቅሉ በዘንድሮ ዓመት 30 ሚሊዮን የሚጠጉ ዜጎች በዚህ ሁነት የችግኝ ተከላ መርሃ ግብር ላይ ይሳተፋሉ ተብሎ ነበር ሲጠበቅ የነበረው። Almost በእቅድ ደረጃ የተያያዘው የሰው ኃይል ተሳትፎ አድርጓል ማለት እንችላለን። በአንድ ምንድን ነው ይሄ በአንድ ጀንበር የተከላ መርሃ ግብር ሂደት ውስጥ። በጥቅሉ ግን እንደ ሀገር ጌታቸው ካነሳው ሀሳብ ላይ በተወሰነ መልኩ መጨመር የፈለግኩት የአረንጓዴ አሻራ መርሃ ግብር ለእኛ ለኢትዮጵያውያን ምንድን ነው? ችግኝ መትከል ብቻ ነው ወይ? አረንጓዴ ማልበስ ብቻ ነው ወይ የሚለውን ነገር በደንብ ብናወራበት ደስ ይለኛል። ምክንያቱም አረንጓዴ ማልበስ አይደለም የኢትዮጵያ ultimate goal። አረንጓዴ ማልበስ ለኢትዮጵያውያን ያን ያህል ፋይዳ አይኖረውም። በዚህ ሂደት ውስጥ አረንጓዴ የለበሱ በርካታ የአፍሪካ ሀገራቶች አሉ። ነገር ግን ያን ያህል ደግሞ ኢኮኖሚያዊ ተጠቃሚነታቸውን ሲያረጋግጡበት፣ የምግብ ሉዓላዊነታቸውን ችግር ሲፈቱበት ደግሞ እያየን አይደለም። ኢትዮጵያ ከሌሎች ሀገራቶች በተለየ መልኩ ይህንን አረንጓዴ አሻራ መርሃ ግብር ተግባራዊ ስታደርግ በፖሊሲ በ initiative ደረጃ ወስዳ ስትጀምረው የሚያሻግር፣ የነገውን ትውልድ የሚጠቅም፣ ሀገርን የሚገነባ፣ ከዛም አለፍ ሲል ደግሞ የምግብ ዋስትናን ማረጋገጥ የምንችልባቸው ሁነቶች እንዲፈጠሩ አስቻይ ሁኔታዎች ጭምር ናቸው በፖሊሲና ስትራቴጂ ደረጃ ተነድፈው የተሰሩት። እና በዚህ ሂደት ውስጥ አረንጓዴ አሻራችን አንዱ የደን ሀብት ልማታችንን በደንብ አሳድጎታል። ቅድም ጌታቸው ሲገልጽ እንደነበረው የኢትዮጵያ የደን ሽፋን 40% ነበረ። ነገር ግን በተለያዩ ምክንያቶች ለምሳሌ የከተሞች መዘመን መምጣት፣ ከተሞች መስፋፋት ሲመጣ፣ ለተለያዩ ለምግብ ፍጆታዎች የምንጠቀምባቸው ለቁሳቁሶች ለምሳሌ ለከሰል ለምናምን ለማብሰል አንዳንድ ነገሮች ስንጠቀምባቸው እንደዚሁም በበርካታ መልኩ የደን ጭፍጨፋዎች ሲካሄዱ ቆይቶ 3% ደርሷል። ይሄ እጅግ በጣም አስደንጋጭ መረጃ ነው። በነገራችን ላይ ከ40% ወደ 3%። በዛ ላይ ደግሞ የዓለም ይሄ ምንድን ነው global warming ኡ ደግሞ የአየር ንብረት ለውጡ ደግሞ በጣም እየተስፋፋ በመጣበት ሰዓት የኢትዮጵያ የደን ሽፋን ደግሞ ያነሰ መምጣቱ በቀጣይ በአየር ንብረት ለውጥ ሂደት ሀገሪቱ ውስጥ ሊደርስ የሚችሉ በርካታ ቀውሶች ነበሩ። እነዛን ቀውሶች ሊያስታግስና ፈተናዎችን መወጣት የሚችል አቅም ነው እየፈጠረልን ያለው የዚህ የ Green Legacy ጉዳይ። ስለዚህ የደን ሀብት ጉዳይ በነገራችን ላይ ለኢትዮጵያ ብቻ አይደለም፣ ለዓለምም አስተዋጽኦ አለው። የኢትዮጵያ አረንጓዴ አሻራ ለዓለም አቀፉ ማህበረሰብ ጭምር አስተዋጽኦ አለው። በነገራችን ላይ አንድ መረጃ እያየሁ ነበር በቀደም ፋኦ ያወጣው መረጃና ከዚህ ከደን ሽፋን ጋር በተያያዘ ቻይና በዓለማችን ከ50% በላይ የሚሆነው የሀገሪቱ ጥቅል የቆዳ ሽፋን በደን የተሸፈነ ነው። Almost half የሀገሪቱ፣ ግማሽ የሀገሪቱ መሬት በደን ልማት የተለማ ነው ይላል። በሁለተኛ ደረጃ ካናዳ ተቀምጣለች። በሶስተኛ ደረጃ ሩሲያን አስቀምጠዋል። 10ኛ ደረጃ ላይ የተቀመጠችውና በአፍሪካ ቀዳሚ የሆነችው ዲሞክራቲክ ሪፐብሊክ ኮንጎ ነች። ስለዚህ የደን ሽፋን ለሀገር ሁለንተናዊ ለውጥ እና ለሰው ልጆች ደህንነትና ጤንነት ምን ያህል ወሳኝ እንደሆነ ይታወቃል። ስለዚህ ከደን ሀብት ልማታችን ጋር በተያያዘ almost አሁን ከ23.4% በላይ የሚጠጋ የደን ሀብት ሽፋን ላይ ደርሰናል። በ2030 ደግሞ ይህንን በማሳደግ ወደ 30% የማድረስ እቅዶች ተይዘው እየተሰሩ ነው የሚገኙት። በዚህ ሂደት ውስጥ መንግስት initiative ን ቢወስድም ነገር ግን ደግሞ ያለ ህብረተሰብ ተሳትፎ ደግሞ ሀገራዊ ህልምሽን ደግሞ ማሳካት አትችይም እና ኢትዮጵያውያን ከጊዜ ወደ ጊዜ እንዲህ አይነት ትልልቅ ሀገራዊ ፕሮጀክቶችን የመቀበልና ለሀገርና ለትውልድ ይጠቅማል በሚል እሳቤን በመረዳት ጭምር እያከናወናቸው ያሉ ተግባራቶች አመርቂ ናቸው ብዬ አስባለሁ። ከዛ ውጭ የአካባቢ ጥበቃ ስራውንም እዚሁ ጋር አስተሳስረን ብናነሳው ብዬ አስባለሁ። ምክንያቱም በተፈጥሮ ሀብት ጥበቃ ሂደት ውስጥ ከደን ልማቱ ጎን ለጎን አርሶ አደራችን ደግሞ በበጋ ወቅት ላይ በተለይ በጥር ወቅት የሚሰራው የ30 ቀናት የተፋሰስ ልማት ስራም ለዚሁ ለአካባቢ ልማት ያለው አስተዋጽኦ እጅግ ከፍተኛ እንደሆነ ይገለጻል። ስለዚህ ወቅቱንም ስታየው እስከ ታህሳስ ባለው እስከ ጥር ባለው ድረስ የምርት ይሰበሰባል። ከዛ በኋላ ደግሞ መጋቢትና የካቲት ወራት ሲመጡ ደግሞ የበልግ ስራዎች ደግሞ ይጀመራሉ። በኋላ ክረምት ይመጣል። ስለዚህ ያቺን አንድ ወር ያለችውን የእረፍት ጊዜውን እንኳን ለተፈጥሮ ሀብት ጥበቃ ስራ የሚያውል አርሶ አደር ነው ያለና እጅግ በጣም ሊደነቅ ይገባል። ከዛ ባሻገር የምግብ ዋስትና ጉዳይ አለ። ከዚሁ ከአረንጓዴ አሻራ ሂደቱ ጋር ተያይዞ በኋላ ላይ እናነሳዋለን። አየር ንብረት ለውጡን በተመሳሳይ ኢትዮጵያ አሁን የአየር ንብረት ለውጥን በመታገል ሂደት ውስጥ ያበረከተችው ያለው አስተዋጽኦ ዓለም እያደነቀላት ነው ያለው በ Green Legacy ጉዳይ። ለዛም ነው ኢትዮጵያ ከራሱ አልፎ ለጎረቤት ሀገራት ጭምር ተሞክሮ ሁላ ያጋራችበት የአረንጓዴ አሻራ መርሃ ግብር ባለፉት ዓመታቶች የተከናወነውን ሁነት እናስታውሳለን። መጨረሻ ላይ ማነሳው ስራ እድል ፈጠራ ላይ ያለው ነው። በኋላ በዝርዝር እንመጣበታለን። ስራ እድል ፈጠራው ላይም almost ከ700 ሺህ በላይ የሚጠጉ ዜጎች በቋሚና ጊዜያዊ የስራ እድል ተፈጥሮላቸዋል። ኢትዮጵያ ከፍተኛ የሆነ የሰው ኃይል ሀብት ያላት ሀገር እንደመሆኗ መጠን ደግሞ ለእነዚህ ዜጎች ደግሞ በእንደዚህ አይነት initiative ኦች ተቀርጸው ደግሞ ለዜጎች ዳቦ መብላት የሚያስችል የስራ እድል መፍጠሩም ራሱ አንድ ገጸ በረከት ነው ብዬ አስባለሁ።
በጣም ጥሩ። ገረፍ ገረፍ አድርገህ ነካክታቸዋል፣ ግን በዝርዝር እንያቸው። ለምሳሌ አሁን በዚህ በያዝነው ክረምትም የአረንጓዴ አሻራ መርሃ ግብር ይቀጥላል፣ በሚቀጥለውም ዓመት ይቀጥላል። እንግዲህ እንደ ሀገር እስካለን ድረስ አረንጓዴ አሻራን ካለው ጥቅም አንጻር የምናቋርጥ አይመስለኝም እንዳያያዛችንና ስለዚህ ግን አረንጓዴ አሻራ ምን ጥቅም አስገኘ? ለምሳሌ ባለፉት 7 ዓመታት በነበረው ሂደት ውስጥ ምን አገኘን የሚለው ደግሞ ለቀጣይም የሚያበረታታን ስለሆነ በአረንጓዴ አሻራ ኢትዮጵያ እስካሁን ባለው ሂደት ምን አገኘች? ጌታቸው።
ያው መስፍኔ ነካክቷቸዋል። ምንድነው በዘርፍ በዘርፍ ነካክቷቸዋል። ትንሽ ምንድነው መሆን ያለበት ብዬ የማስበው አሁን ለምሳሌ የስራ እድል የሚባለውን ሀሳብ ስናነሳው ትንሽ ሰፋ ይላል፣ ለየት ይላል። በስራ እድል በራሱ የምናይበት angle በብዙ መንገድ ነው ሊገለጽ የሚችለው። ግን የአረንጓዴ አሻራ የመጀመሪያው ጥቅም ብዬ የማስበው እኔ ኢትዮጵያ እና ዓለም እየተፈተነች ባለበት የአየር ንብረት ለውጥ ያለውን ችግር በመቋቋም ረገድ የሚያበረክተው አስተዋጽኦ ነው። የተስተካከለ አየር ንብረት ባለበት ሀገር ውስጥ በብዙ መንገድ የኢኮኖሚ ለውጥ ማምጣት ይቻላል። ቱሪዝም ሊያድግ የሚችለው የተስተካከለ የአየር ንብረት ሲኖር ነው። ግብርናው በትክክል ምርታማነቱ ሊያድግ የሚችለው በቂ የሆነ ዝናብ፣ የአፈር ለምነት የተጠበቀ ባለበት ሀገርና ሌሎች preconditions አሉ፣ እነዛ በሚኖርበት ሀገር ውስጥ ነው። የኢንዱስትሪ እንቅስቃሴን ለማከናወን ተስማሚ የሆነ የአየር ንብረት ያለበት ሀገር ያስፈልጋል። ካልሆነ ጎርፍ እንደምታውቂው ነው። በበርካታ የዓለማችን አካባቢዎች ከተሞች ጭምር እየወደሙ ነው። ስለዚህ የሚገነባ ሀገር ሊኖር የሚችለው sustainable የሆነ ተስማሚ የሆነ የተፈጥሮ ሁኔታ ሲኖር ነው። ስለዚህ የተፈጥሮ ሁኔታ አለ ማለት አጠቃላይ ኢትዮጵያ የምታንቀሳቅሰውን የኢኮኖሚ እንበለው የማህበራዊ ጉዳይ እንበለው every ሰው ልጅን ሊያኖሩ የሚችሉ ጉዳዮች በዚህ ባለው የአየር ንብረት ሁኔታ ውስጥ determine ስለሚደረጉ ወይም ደግሞ ስለሚወሰኑ እነዚህን ለማስቀጠል ወሳኝ ጉዳይ ነው የአረንጓዴ አሻራ መርሃ ግብር ማለት ነው። ችግኝ ተከልን ማለት ቅድም መስፍን ያነሳውን ጉዳይ እናንሳ። በጣም ለረጅም ጊዜ ኢትዮጵያ ውስጥ ሲከናወን የነበረው አንዱ የተፈጥሮ ሀብት ጥበቃ ስራ ነው። የተፈጥሮ ሀብት ጥበቃ ስራ 30 ቀን ህብረተሰቡ ወጥቶ ይሰራል፣ አካፋ ይዞ ይሰራል፣ ምናምን ይሰራል። አንዳንዴ በጣም እቆጫለሁ እዛ ላይ ሰራ ስለነበረ አየውም ስለነበረ practically ተሳትፌም ስለማቅ ያ ብቻ ሳይሆን እነሱ የሚሰሩትን ስራም አይም ስለነበረ አንዳንዴ carelessly የሚሰራው ስራ ስለነበሩ productive አልነበረም። አንዳንዱ የተፈጥሮ ሀብት ጥበቃ ስራ
ያ ሁሉ ተደክሞ ማለት ነው።
አዎ፣ structure ኡ ጥሩ አይደለም፣ ሙያዊ አይደለም። Just ለሪፖርት ተብሎ ሲሰራ ስለነበረ ብዙዎቹ ጋር fail ያደረገ በየአመቱ በተደጋጋሚ የሚሰራ ስራ ነው። አሁን ቅርብ ጊዜ ያሉ የተፈጥሮ ሀብት ጥበቃ ስራዎችን በምንመለከትበት ጊዜ የሚባክን ጉልበት የለም። የሚሰሩት ሳይንሳዊ structure ኦች ናቸው። በብዙ አካባቢዎች witness መስጠት እንችላለን። አማራ ክልል ሄደን የደሴ ዙሪያ አካባቢ ያሉ የተፈጥሮ ሀብት ጥበቃ ስራዎችን ብናያቸው በጣም የሚያስገርሙ የተፈጥሮ ሀብት ጥበቃ ስራዎች ናቸው። Structure ኦቹ table trench ወይም ደግሞ የጠረጴዛ እርከን የሚባል ስራ ተሰርተዋል። የመሬት መጠንን ጨምረዋል። እዛ ላይ ደግሞ ተፈጥሮ ሀብቱ በመስተካከሉ ምክንያት በየጊዜው ልማት እየለማ ነው ማለት ነው። በጣም ደጋግሜ በምሳሌነት የማነሳው የአርጎባ አካባቢ ነው። አርጎባ ልዩ ወረዳ እዚሁ አማራ ክልል አካባቢ የሚገኝ ቦታ ነው። በጣም dry የሆነ ደረቅ የሆነ የማታስቢው አካባቢ ነው። ፓፓያ ያመርታሉ፣ አቮካዶ ያመርታሉ፣ ማንጎ ያመርታሉ። አጠቃላይ ፍራፍሬ የሚባል ነገር እዛ ላይ ይበቅላሉ ብለሽ መገመት እስከማትችዩ ድረስ የተፈጥሮ ሀብት ጥበቃ ጥቅም እየሰጠ ነው። ይሄ ምን ማለት ነው? ዜጎች ለሀገራቸው የሚያውሉት ተሳትፎ በነፃ የሚገብሩት ጉልበት ፍሬ እያፈራ ነው፣ ጥቅም እየሰጠ ነው። እዛ ላይ ወጣቶች ይሳተፋሉ። እዛው አካባቢ ማንጎ everything እየመጣ ነው ማለት ነው። So ይሄ ኢኮኖሚ ፋይዳ ልናደርገው እንችላለን። ሌሎች አካባቢዎች ምስራቅ ሐረርጌ ብትሄጂ፣ ምዕራብ ሐረርጌ ብትሄጂ፣ ድሬዳዋ አካባቢ ብትሄጂ እነዚህ ስራዎች practically መሬት ላይ ከአመታት በፊት የምታስታውሽ ከሆነ ድሬዳዋ በጎርፍ የምትጠቃ አካባቢ ናት። ያው የምናየው tragic የሆነ ታሪክ ነበር። በቅርቡ ሄጄ ነበር። የሚሰሩት ስራዎች wastage አይደሉም።
ግብርና ባለሙያው መስራት ያለበትን ስራ ይሰራል። Structure ኡን በደንብ ሳይንሳዊ በሆነ መንገድ ነው የሚሰራው። ዜጎች በትክክል በዛ መንገድ ነው የሚሳተፉት። ያ ደግሞ ቀጥሎ ክረምት ላይ በሚተከለው የአረንጓዴ አሻራ መርሃ ግብር ተገቢው የሆነ ለዛ አካባቢ ተስማሚ የሆነ ችግኝ ስለሚተከል ተገቢ የሆነ ውጤት እያመጣ ነው ማለት ነው። So ደኖች ጨምሮ ማለት ቅድም መስፍን ያነሳው ምን ማለት ነው? ስፋቱ የደን መጨመሩ ብቻ አይደለም። እዛ ውስጥ ብዝሃ ህይወት አለ። ብዝሃ ህይወት ተስተካከለ ማለት በርካታ ስራዎችን መስራት ትችላለሽ። አንዱ የንብ ማነብ ስራ ነው። ኢትዮጵያ ውስጥ በሰፊው ታቅዶ እየተሰራ ያለው የሌማት ትሩፋት ስራ ነው። So ንብ ማነብ ጫካ ውስጥ አለ። ጫካውን ንብ የሚያንቡ ወጣቶች ይንከባከቡታል ማለት ነው። ይሄ አካባቢ የኔ ነው፣ ይሄንም ባለማልማቴ ያጣሁት ነገር አለ ተብሎ እንዲያስቡ ትልቅ የሆነ ታሪካዊ ውርስ እየወረሱ ነው ማለት ነው ዜጎች። ስለዚህ እሱን ነገር እንድታስብ ያደርግሻል። የስራ እድሉን እንምጣበትና የስራ እድል ብቻ አይደለም። ኢትዮጵያ ውስጥ ከ1 ሚሊዮን በላይ ዜጎች በ Green Legacy ተፈጥሮላቸዋል። የተፈጠረው የስራ እድል ግን green የስራ እድል ነው። አረንጓዴ የስራ እድል፣ sustainable የሆነ፣ አካባቢን የማይረብሽ፣ ዜጎች በቀላሉ የማያጡትና የአካባቢን የመኖር የማይፈታተን የስራ እድል ነው። ችግኝ ለማፍላት ችግኝ የሚያዘጋጁ በርካታ እናቶች የምታዩ ከሆነ አሉ። እዛ ላይ green የሆነ ጤናማ የሆነ የስራ እድል ነው እየተፈጠረ ያለው ማለት ነው። የቡና ኤክስፖርታችን ጠቅላይ ሚኒስትሩም ሲያነሱ እንደነበሩት፣ የቡናና ሻይ ባለስልጣንም ሲነሳ እንደነበረው ኢትዮጵያ በዘንድሮ ዓመት ከ2.5 ቢሊዮን ዶላር በላይ ገቢ አግኝታለች። So ይሄ ምን ማለት ነው? በጣም ቶሎ ሊደርስ የሚችል የቡና ችግኞች በመስፋፋታቸው ምክንያት በየዓመቱ ከ200 ሺህ በላይ የቡና ችግኝ ይተከላል በዚህ በ Green Legacy ብቻ። ይሄ ቁጥር አድጎ ነው እንግዲህ ፍሬ መስጠት የጀመረው። ለዛ ነው ዜጎች ቀደም ሲል ከነበረው ተሳትፎ በእጥፍ ጭምር ጨምረው እየተሳተፉ ይሄ ችግኝ ተከላ አዋጭ ነው ያሉት። በዚህ አጋጣሚ ሌሎች አካባቢዎች ወጣ ገባ የሚሉ አካባቢዎች ካሉ ግን ይሄንን እንደ ሀገር ለሀገር እንደሚከፈል ዋጋ አድርገው መውሰድ መቻል አለባቸው። የምግብ ዋስትና ያላረጋገጡ አካባቢዎች የአረንጓዴ አሻራንና የተፈጥሮ ሀብት ጥበቃን ተግባራዊ ከማድረግ ውጭ ምንም አይነት አማራጭ የላቸውም። በተለይ ሰሜኑ አካባቢ ልናነሳ እንችላለን። በብዙ አካባቢዎች ከዚህ አካባቢን ከመጠበቅ፣ ለአካባቢ ተስማሚ የሆኑ ችግኞችን ከመትከል ውጭና አካባቢን ጠብቆ ኢኮኖሚያዊ አዋጭነት ያላቸውን የግብርና ስራዎች ከማከናወኑ ውጪ ሊያመጡት የሚችሉ የተሻለ አማራጭ አለ ብዬ አላስብም። እኔ industrialized አይደለንም፣ ገና ነን፣ ብዙ ነገር ይቀረናል። ስለዚህ አካባቢን ወደ ነበረበት መልሶ ለዛ የሚስማሙ የግብርና ስራዎችን በማከናወን የእንስሳት እርባታ ሊሆን ይችላል፣ ለዛ የሚሆን ፍራፍሬ ማልማት ሊሆን ይችላል። ያን ተቀብሎ እኔ ጠቅላይ ሚኒስትሩ ቀሰቀሱም አልቀሰቀሱም፣ እገሌ ቀሰቀሰም አልቀሰቀሰም፣ day and night ሰው መስራት አለበት ብዬ የማስበው የአረንጓዴ አሻራን ነው። ተስማሚ የሆነ ችግኝ ነው መትከል ያለበት። ችግኝ ፍሬ ነው። አየሩ ሲስተካከል ክረምት ከበጋ ማልማት ይችላል። ውሃ ይመለስለታል። ብዙ ነገሮች ውጤት ነው ያለውና በኢኮኖሚ ሊገለጽ የሚችል በርካታ ነው። ከኢኮኖሚ አልፎ ዓለም አቀፋዊ ተቀባይነቱም አንዱ የኢትዮጵያ ያገኘችው ጥቅም ነው። የኢኮኖሚያዊ ተቀባይነትን በብዙ ነገር ማለት ይሄ ዓለም አቀፍ ተቀባይነትን በብዙ ነገር በቅርቡ ያስተናገድነው የምግብ ስርዓት ጉባኤ በቀላሉ የሚገኝ አይደለም። በብዙ ነገር ሊገለጽ ይችላል። አንድ ኢትዮጵያ ይህንን ጉባኤ እንድታስተናግድ ምን የምታሳየው ነገር አላት ተብሎ ሊገለጽ የሚችለው አንዱ Green Legacy ነው። የስንዴ ምርት ነው። የሌማት ትሩፋት ስራዎች ውጤት ናቸው። እነዚህም በማሳየት የተገኙ ትልልቅ ለውጦች እና የውጭውን አይን መሳብ በመቻላቸው ነው። ያ ብቻ አይደለም። ኢትዮጵያ okay፣ እነዚህ ስራዎች አሉ። ኢትዮጵያ ውስጥ ጉባኤ ለማስተናገድ የሚያስችል አስቻይ ሁኔታ ወይ አለ ወይ? እዛ ሄጄ ተሳትፌ ዓለም አቀፍ ትልልቅ ሰዎች ናቸው የሚመጡት፣ ከ3000 በላይ ነው። ያንን የሚያስችል condition አለ ወይ? ያው በብዙ ነገር ስለሚገለጽ ማለት ነው። ኢትዮጵያን ብዙ ሰው የሚያውቃት በድህነት፣ በግጭት፣ ወዘተ ነው። ያን የሚያስችል ሁኔታ አለ ወይ ብሎ ማሰብም ይጠይቃል። ለዛ ምቹ ሁኔታ አለ ወይ ብሎ መጥቶ ያን ጉባኤ እንድታስተናግድ መጪውንም የአየር ንብረት ለውጥ በቅርቡ የሚከናወን የአየር ንብረት ጉባኤ አለ። ያ ጉባኤ ኢትዮጵያ ልምድ የምታካፍልበትና ራሷን የምትሸጥበት፣ ራሷን ለዓለም ሕዝብ የምታስተዋውቅበትና እያንዳንዱ ዜጋ የሚኮራበትም ይህን ጉባኤ በማስተናገዱ ብቻ የሚኮራበትም ነው። እነዚህ ሁኔታዎች እንደተጠበቁ ሆነው ደግሞ ከ3000 በላይ ከ4000 በላይ ኢትዮጵያ ውስጥ ሰው ሲመጣ ምን ያገኛል? የቱሪዝም ኮንፈረንስን ያበረታታል ማለት ነው። ኢትዮጵያ በአራቱም ማዕዘናት በርካታ የቱሪዝም site ኦች እየገነባች ነው። ስለዚህ እነዛን ቱሪዝም site ኦች ገቢ የሚያመጡት፣ ዶላር ሊያመጡ የሚችሉት እነዚህ ሁኔታዎች ሁሉ ጥምር የሌሎችን አይን መሳብ ሲቻል ነው እና አንዱ የ economic እንቅስቃሴዋ የ Green Legacy እንቅስቃሴዋ ቀልብ እየሳበ ነው። ቀልብ በሳበ ቁጥር ደግሞ ምን እየመጣ ነው ከተባለ አጠቃላይ የቱሪዝም ኢንዱስትሪውን የውጭ ገቢንም በማሳደግ ረገድ ሰፊ የሆነ ለውጥ እየመጣ ነው። ወጣቶች የስራ እድል እየተፈጠረላቸው ነው። በርካታ ጉዳይ ማንሳት እንችላለን በዚህ ጉዳይ ላይ።
መልካም፣ እንግዲህ የአረንጓዴ አሻራን ስናነሳ በጣም ማንም ሰው ይጠፋዋል ብዬ አላስብም። ያሉት ጥቅሞች በጣም ግልጽ ናቸው። ግን ደግሞ በመረጃ አስደግፈን በዚህ 7 ዓመት ውስጥ በተሰራው ስራ ኢትዮጵያ ምን አግኝታለች የሚለውን ስንመለከት በጣም በርካታ የምናነሳቸው ጉዳዮች አሉና በጣም ብዙ ጥቅም ነው እንደ ሀገር የተገኘው። ስለዚህ አሁንም አረንጓዴ አሻራን ማሳረፍ፣ ችግኞችን መትከል ተጠናክሮ መቀጠል ያለበት ስራ ነው። ክረምቱ አለ። በክረምቱ ጊዜ አሁንም ቀጣይ መርሃ ግብሮች አሉ። በአንድ ጀንበር ተክል የምናበቃው አይደለም። ክረምቱ እስኪወጣ ድረስ አለ። በበጋም ጊዜ የሚተክሉ አካባቢዎች አሉ። አሁን ለእኛ በጋ ሲሆን ወደ ሌሎች አካባቢ ደግሞ ዝናብ የሚኖርባቸው አካባቢ ወደ መሀል ጊዜ ላይ የሚተክሉ አካባቢዎችንም እንዳሉ ይታወቃልና ተጠናክሮ መቀጠል እንዳለበት እናነሳለንና ምናልባት እኔ በአጋጣሚ ስራ ላይ ስለነበርኩኝ አልተሳተፍኩም። ስለዚህ ከዚህ በኋላ እድል አለኝ ብዬ አስባለሁ። ተክላለሁ። አንተ እንዴት ነው?
በነገራችን ላይ አንዱ breakthrough ክቡር ጠቅላይ ሚኒስትሩ ሲያነሱ ያያችኋቸው ሰምታችኋቸው ከሆነ መክፈቻ አካባቢ ላይ በጣም ኢትዮጵያ በዘንድሮ ሰባተኛ ዓመት ላይ ነው ያለችው። የሚቀጥለው ዓመት በ8 ዓመታት ውስጥ 50 ቢሊዮን ችግኞች ትተክላለች። So ምን ይጠበስ ምን ይፈጠር የሚለውን ምንድን ነው ያሉት? በዚህ ቀን በዚህ ይህን በምናጠናቀቅበት ቀን ኢትዮጵያ ከየትኛውም ሀገር ስንዴ መለመን ታቆማለች። So ይሄ ምንድን ነው ማለት ትልቅ የሆነ የታሪክ እጥፋት አድርጌ ነው የምወስደው። ልጆቻችን ከእርዳታ ስንዴ ተላቀቁ ማለት፣ ልጆቻችን ቤተሰቦቻችን ከሚለመን ስንዴ ተላቀቁ ማለት ይሄ ቀላል የታሪክ እጥፋት አይደለም። ስለዚህ የአረንጓዴ አሻራ ምን አመጣ የሚለውንም ለማየት አንዱ እንደ breakthrough ሊወሰድ የሚችለው የሚቀጥለው ዓመት 2018 ክረምት ላይ ከምንተክለው ችግኝ በኋላ 50 ቢሊዮን ችግኝ ይተከላል ኢትዮጵያ ውስጥ። ከዛ ውስጥ 60% እና ከዛ በላይ የምግብ ይዘት ያላቸው ናቸው። ይሄንን ምን ማለት ነው? ኢትዮጵያ ከየትኛውም ሀገር ስንዴ መለመን ታቆማለች ማለት አንድ የታሪክ ጥፋት ነው። ሁለተኛ ስንዴ በመስጠት ሰበብ ኢትዮጵያ ውስጥ ፖለቲካዊ interest ማስቀመጥን መቋቋም እንችላለን ማለት ነው። የተለያዩ interest ኦችን መከላከልና ተቋቁመን በራሳችን የምንቆም ዜጎች እንሆናለን፣ በራሳችን የምንቆም ሀገር እንሆናለን ማለት ነው። እና የእያንዳንዱ የ Green Legacy እና ሌሎች የ homegrown economy initiative ኦች እዚህ ላይ እያደረሱን እና የሚቆጠር የሆነ ውጤት ማምጣት እየቻሉ እንደሆነ የምናሳይበት ነው ማለት ነው።
አዎ፣ ጅማ ላይ ነው እሳቸው የመጀመሪያ አረንጓዴ አሻራ መርሃ ግብር ተከላቸውን ያደረጉት። እሳቸው ናቸው ያስጀመሩት። ከዛ በኋላ ከንቲባ አዳነች አቤቤ፣ ሌሎች የክልል ርዕሰ መስተዳድሮች በየቦታው ያንን ነገር አስቀጥለዋልና የመጀመሪያውን የቀጥታ ስርጭት እየተመለከትኩት ነበርና የጠቅላይ ሚኒስትሩ ንግግር ቅድም መግቢያ ላይ ያልኳቸው ሀሳቦች እንዳሉ ሆነው ትልቅ መልእክት ግን ያስተላለፉት ሶስት ነገሮች ላይ ነው። አንደኛ ታሪክ ስሩ አሉ። አረንጓዴ አሻራ መትከል የታሪክ አካል ነው። ዛሬ ላይ የተከልናቸው ችግኞች ለነገው ትውልድ ይጠቅማሉ ነው። ሁለተኛ በዚህ ሂደት ውስጥ በአረንጓዴ አሻራ ሂደት ውስጥ ደግሞ ለትውልድ የሚጠቅሙ በርካታ ተያያዥ የሆኑ ጉዳዮች አሉ። ቅድም ተዘርዝረዋል። በግብርናው አለ፣ በጤናው ዘርፍ አለ። በነገራችን ላይ አንድ ችግኝ ተከልን ማለት ለሁለት ሰዎች የሚያስፈልገውን በቂ ኦክሲጅን ያገኛሉ ማለት ነው። ማምረት ይችላል። አንድ ተክል ይህንን ማግኘት ይችላል እና ለበርካታ ነፍሳቶች 500 አካባቢ የሚጠጉ ነፍሳቶች ሁላ መጠለያ ይሆናል የሚል እንትን ሁላ ነው ያገኘሁበት ከካርቦን ዳይኦክሳይድ ልቀት መከላከል ባሻገር ማለት ነው። እና እሳቸው ይህን ሲገልጹ አንዱ ይህንን ያነሱት ታሪክ እንስራ ነው ያሉት። ሁለተኛ ትውልድ እንገንባ ነው ያሉት። ስለዚህ ለቀጣዩ ትውልድ የተሻለች ኢትዮጵያን በመፍጠር ሂደት ውስጥ ምቹ ሁኔታዎችን መፍጠር አለብን የሚል ሀሳብ ነው ያነሱት እና በትውልድ ግንባታ በታሪክ ስራ ሂደት ውስጥ የአረንጓዴ አሻራ ያለውን አበርክቶ በዚህ ልክ ነው እሳቸውም ሲገልጹት የነበረውና ዞሮ ዞሮ የአረንጓዴ አሻራ ጉዳይ ዘርፈ ብዙ ጠቀሜታ አለው። ቅድም እንደገለጽ ነው ከደን ሀብት ሽፋኑ አለ፣ ከአካባቢ ጥበቃው ጋር በተያያዙ ነገሮች አሉ። እንደ ሀገር ግን በብዙ መልኩ እየተፈተንባቸው ያሉ ጉዳዮች አንዱ የዚህ የተፈጥሮ ሀብት ጉዳዩ እንዳለ ሆኖ የምግብ ዋስትና ጉዳያችን ቅድም ከስንዴ ምርት ጋር ምርትና ምርታማነት ጋር ተያይዞ የተነሱ ነገሮች አሉ። ኢትዮጵያ ከአረንጓዴ አሻራ ጋር አስተሳስራ የምግብ ሉዓላዊነቷን ለማረጋገጥ እየሰራቻቸው ያሉ በርካታ ስራዎች አሉ። አንዱ የአቮካዶ ምርትን ባለፈው እኔና አንቺም አንስተነዋል እና የአቮካዶ ምርት ከራስ ፍጆታ አልፎ አሁን ለዓለም አቀፉ ገበያ ጭምር ኤክስፖርት እየተደረገ ያለ ጉዳይ ነው። ቡና በዘንድሮ ዓመት ቅድም ተብሏል ከ2.5 ቢሊዮን ብር በላይ አካባቢ የሚጠጋ ገንዘብ ሲደረግ ወደ 400 ሺህ ቶን የቡና ምርት በአመት ተገኝቷል። ኢትዮጵያ ይህንን ኤክስፖርት ማድረግ ትችላለች። ስለዚህ ከፍተኛ የሆነ የኢኮኖሚ ተጠቃሚነትን ማምጣት እንችላለን። ቡናውን ስናመርት አስመጪዎች አሉ፣ ላኪዎች አሉ።
ከቡናው ባሻገር ጀርባ ስንሄድ የመጨረሻው ጥግ አርሶ አደራችን አለ። አርሶ አደራችን አካባቢና ምህዳሩን በዚህ ልክ መጠበቅ ከቻለና ከተጠበቀለት የማምረት አቅም አለው። ምክንያቱም የኛ ሀገር አርሶ አደር እጅግ በጣም ታታሪና ጠንካራ አርሶ አደር ነው ያለን። ስለዚህ የግንዛቤ ክፍተቶች ነበሩ። እነዛን የግንዛቤ ክፍተት የማሻሻያ ሁነቶች ተፈጠሩ፣ ስራዎች ተሰሩ። ስለዚህ አርሶ አደሩ በባለቤትነት ስሜት መስራት ጀመረ። የአረንጓዴ አሻራ መርሃ ግብር ደን ማልበስ ብቻ አይደለም የተባለው ለዛ ነው። ምክንያቱም ምንም ኢኮኖሚያዊ ፋይዳ እና ጥቅም የማያገኝበት ከሆነ የኔነት ስሜት አያጣም። ስለዚህ በተለይ 60% የሚሆነው ኢኮኖሚያዊ ጥቅም ያላቸው ችግኞችን ማፍላትና መትከል በመቻላችን አርሶ አደሩ ማህበረሰብ ዘንድ የኔነት ስሜት መፍጠር ተችሏል። በዚህ ሂደት ውስጥ አርሶ አደሩ ከዘርፉ ተጠቃሚነቱን ማረጋገጥ በቻለ ቁጥር ከእንስሳት ንክኪ የማድረጉን፣ ጥበቃ የማድረጉን፣ የመንከባከብ ባህሉ ደግሞ ይበልጥ እየጎለበተ መጥቷል። በዚህ ሂደት ውስጥ ደግሞ ችግኝ የመትከል፣ አካባቢ ምህዳርን የመጠበቅ ዓላማው ደግሞ በምርታማነት ሂደት ውስጥ ደግሞ እያረጋገጠ ነው የሚገኘው። ዛሬ በስንዴ ምርት በሄክታር እስከ 60 እና ከዛ በላይ ኩንታል ማምረት ላይ እየቻልን ያለ ነው። ስለዚህ ሀገሪቱ ከዚህ ቀደም የነበራት ግብዓት የመጠቀም ክፍተታችን፣ የአፈር ለምነትን የመንከባከብ ውስንነቶቻችን እና ሌሎች ሜካናይዜሽን የመጠቀም እንትናችን እና ከምርት ብክነት ጋር ያሉት ጉዳዮቻችን ተዳምረው በምርታማነት ሂደታችን ላይ የነበሩ ተግዳሮቶች እጅግ ትልቅ እንደነበሩ ይታወቃል። አሁን ላይ ግን በብዙ መልኩ እየተፈጠሩ ያሉ ግንዛቤዎች እንደ ሀገር በማህበረሰባችን ላይ የተፈጠረው ንቃተ ሕሊና የተሻለ ከመሆኑ ጋር በተያያዘ ምርታማነት እያደገ መጥቷልና ከምንም በላይ ግን የአየር ንብረት ለውጥን በመከላከል ሂደት ውስጥ የምናገኛቸው በርካታ ጠቀሜታዎች አሉ። ለኑሮ ምቹ፣ ለአየር ንብረታችን ተስማሚ ሲሆን ለእንስሳቱም ለምንም የሚፈጠረው ነገር አለ። ከምንም በላይ ግን አንድ ሀሳብ ላንሳና በተለይ ቆላማ አካባቢዎች ላይ የነበረውን ሁኔታ አይታችሁ ከሆነ አቶ አወል አርባ ዱብቲ አካባቢ ነበር ያስጀመሩት የአረንጓዴ አሻራ መርሃ ግብርን የክልሉን ማለት ነው። እና እያየሁት ነበርና በጣም ነው የደነገጥኩት። በቃ ማለት በረሃ ነው አካባቢው፣ በረሃ ነው። ስለዚህ እዛ አካባቢ ላይ ከዚህ ቀደም የአረንጓዴ አሻራ መርሃ ግብር ብዙም ባለመሰራቱ ምክንያት ይኸው አሁን እያየነው ነው እንደውም እና በጣም በረሃ ነው፣ አስደንጋጭ የሆነ በረሃ ነው። ነገር ግን እዛ አካባቢ ላይ በዚህ ልክ ደግሞ ማልማት ከቻልን፣ መስራት ከቻልን ደግሞ ባለፉት ዓመታት በክልሉ የተተገበሩት የአረንጓዴ አሻራ መርሃ ግብሮች ውጤታማ ከመሆናቸው ጋር በተያያዘ ሌሎች አካባቢዎችን የማልማት ስራዎች የተሰሩ ነው ያለው። እንዴ አሁን እኮ ሶማሌና አፋር አካባቢ ላይ እኮ ከፊል አርብቶ አደር ተብሎ የሚጠራው ስያሜ እኮ almost half half ኡን በአርሶ አደር እየተተካ እኮ ነው ያለው። ምክንያቱም አካባቢ ያለውን መሬት በግብርናው ዘርፍ ማልማት እየቻለን በስንዴ ልማት ምርት ከፍተኛ የሆነ ምርት እየተገኘ እንደ ሀገር ከራስ አልፎ እንደ ሀገር ሁላ ትልቅ ተጠቃሚነት እየተረጋገጠባቸው ያሉበት አካባቢዎች ናቸውና በጥቅሉ ከሰራን፣ አንድነት ካለን፣ በሀገር ፍቅር ስሜት መስራት ከቻልና የነገዋን ኢትዮጵያን አስበን የነገውን ትውልድ አስበን መስራት የምንችል ከሆነ ሀገራችን በተፈጥሮ የበለጸገች ሀገር በመሆኗ የአካባቢና የዚህ የደን ልማት ጥበቃ ስራዎቻችንን ይበልጥ አጠናክረን ከሰራና የአረንጓዴ አሻራ መርሃ ግብሮቻችንን በመጣንበት ልክ pace ማስቀጠል ከቻልና ተጠናክሮ ከቀጠለ እንደ ሀገር ትልቅ እመርታ ማስመዝገብ እንችላለን በሁሉም ዘርፎች ብዬ አስባለሁ።
በጣም ጥሩ። እንግዲህ አረንጓዴ አሻራን ቀደም ሲል ደግሞ አንስተነዋል። ህዳሴ ግድብን በተመለከተ ለምሳሌ በህዝብ ተሳትፎ የተሰራ ግድብ እንደሆነ ይታወቃልና ምናልባት የመንግስት ሰራተኛው እድል ነበረው በአስገዳጅ ሁኔታም በመተባበርም ከደሞዙ ለህዳሴ ግድብ መዋጮ ሲያደርግ ነበር። ሌሎች የመንግስት ሰራተኛ ያልሆኑ መላው ማህበረሰብ አስተዋጽኦ ሲያደርግ ነበርና ምናልባት ለህዳሴ ግድብ አስተዋጽኦ ያላደረገም ሊኖር ይችላል በአጋጣሚ እና ለህዳሴ ግድብ እንደዚሁም ደግሞ አረንጓዴ አሻራ ችግኝን በመትከል ታሪክ መስራት አለብን ብዬ አስባለሁኝ። እነዚህ በቃ ለሀገራችን የምናበረክተው አስተዋጽኦ የምናደርግበት ትልቅ እድል ነው ብዬ አስባለሁኝ እንደ ዜጎችና ምናልባት በኃላፊነት ቦታ ስንሆን፣ የመንግስት አገልግሎት ሰጪዎች ስንሆን ለሀገር አስተዋጽኦ እያደረግን ነው ብለን እናስባለን። ከዚህ ውጭ ደግሞ በጣም ብዙ ሚሊዮን ህዝቦች ስላሉን በአረንጓዴ አሻራ እንደዚሁም ለህዳሴ ግድብ አሁን ሊመረቅ ነው። ከመመረቁ በፊት ምናልባት በአጋጣሚ ድጋፍ ያላደረገ ሰው ይጠፋል ብዬ አላስብም። እና መሽቀዳድ ምናልባት ሲመረቅ የሚቆጨን ይመስለኛል አይደለ? አዎ፣ በጣም ህዳሴ ግድብ ሄዳችሁ አይታችሁ ከሆነ በጣም እዛ ጋ ነው በቃ ኢትዮጵያ ያለችው ብዬ ነው የማስበው። እዛ ጋ እንባችሁን መቆጣጠር ሁሉ ነው የሚያቅተው። በጣም ትልቅ ፕሮጀክት ነው፣ ሀገርንም ያኮራ ነው እና ምናልባት እዛ አካባቢ ያለው ግንባታው ተጠናቆ ማየት የሚፈልጉ ዜጎች በሚያዩት ጊዜ ለሀገር ያለን ክብር፣ ለሀገራችን ያለን ፍቅር ከፍ የሚያደርግ ስራ ስለሆነ በዛ ውስጥ መሳተፍ ባለችን ጊዜ ውስጥ አስተዋጽኦ ማድረግ አለብን ማለት እወዳለሁ።
40% የሚሆነውም ባለፈው ዓመት የደን ልማት ሽፋን ስራው የአረንጓዴ አሻራው እዛ ተፋሰሱ አካባቢ ላይ የተደረገ ነው። ምክንያቱም ከተፈጥሮ ሀብት ጥበቃ ጋር በተያያዘ ከፍተኛ የሆነ የአፈር መሸርሸር ያለበት አካባቢ እንደመሆኑ መጠን አፈር በውሃ ታጥቦ እንዳይሄድ እና ደለሉም እንዳይሞላው በሚልም ቀድሞ የመከላከል ስራዎች በስፋት እየተሰሩ ነው የሚገኙት። ለአብነት ህዳሴ ግድብን አነሳን እንጂ በእንደዚህ አይነት እውነት የክረምት ወቅቶች ሲመጡ በርካታ በየመንደር ውስጥ የምታያቸው ቦዮች እና ውሃ የሚያልፉባቸው አካባቢዎች አሉና በሰፈራችን እንደዚህ አይነት ተግባራቶችን በእያንዳንዱ ጎጥ እስከታችኛው ጎጥ ድረስ፣ ትንሿ ጎጥ ነች አይደል? ጎጥ ድረስ ባሉት አካባቢዎች ላይ እንዲህ አይነት የተፈጥሮ ሀብት ጥበቃ ስራዎችን ማድረግ ከቻለን አፈር በውሃ ታጥቦ ወደ ወንዞች ሳይገባ እዛው መከላከል የምንችልባቸው ሁነቶች የሚፈጠራሉ ተብሎ ይታሰባል።
አዎ፣ ስለዚህ በህዳሴ ግድብም በአረንጓዴ አሻራ ስራም በመሳተፍ የዜግነት ግዴታችንን መወጣት አለብን የሚለውን ሀሳብ አንስተን ይህንን ምዕራፍ እንዘጋለን። ወደ ሁለተኛው ርዕሰ ጉዳያችን ንግባ። እንግዲህ ቀደም ሲል ለማስተዋወቅ ሞክሬያለሁኝ። ኢትዮጵያ የዓለም የምግብ ስርዓት ጉባኤን ያካሄደችበት ያስተናገደችበት ሳምንት ነበር። ትልቅ ዓለም አቀፍ ሁነት ነው የነበረው። በኢትዮጵያ ብቻ ሳይሆን በዓለም አቀፍ መገናኛ ብዙኃንም ሰፊ ሽፋን ያገኘ የዓለምን ትኩረት መሳብ የቻልንበት ጊዜ ነበርና ወደ ኢትዮጵያ በጣም ትልልቅ የሆኑ የሀገር መሪዎች፣ የትልልቅ ዓለም አቀፍ ተቋማት መሪዎች እንደዚሁም ትልልቅ ካምፓኒዎችን የሚመሩ አካላት የተሳተፉበት ትልቅ ጉባኤ እንደነበረ ተመልክተናል። እና ቅድም ጌታቸው ለማንሳት ሞክረሃል በተወሰነ መልኩና ኢትዮጵያ ይህንን ጉባኤ እንድታዘጋጅ መሆኑ እንግዲህ በምግብ እጦት በችግር የምትታወቅ ሀገር አሁን ደግሞ ዓለም አቀፍ የምግብ ጉባኤዎችን ለማዘጋጀት የሚያስችላትን ሁኔታ ላይ በመገኘቷ ለዚህ ጉባኤ እንደተመረጠች ይታወቃል። እና እንደ ጋዜጠኛ በመጀመሪያ ጉባኤውን እንዴት አየኸው? የነበረው ሁነት ምን ይመስል ነበረ? ያንተ ምልከታ አጋራ።
በጣም አመሰግናለሁ። የዚህ የዓለም የምግብ ስርዓት ጉባኤ የዓለም ሀገራት የሆነ መሰረታዊ ችግር አለ ብለው የሚያምኑት አንድ ሀሳብ አለ። ሚሊዮኖች ይራባሉ፣ በሌላ angle ደግሞ ዓለም ምግብ ተርፏት ትደፋለች የሚል ጠቅለል ያለ ሀሳብ ነው ያላቸው። ስለዚህ በምግብ ስርዓት ውስጥ ሲወራ የፍትሃዊነት መሰረታዊ ጉዳዩ የፍትሃዊነት እና ምግብን የምግብ production system ኣችን፣ የምግብ አጠቃቀም system ኣችን ችግር አለበት ብለው ነው የሚሰባሰቡት እና የስብሰባው theme ይሄ ነው። በተለያዩ አካባቢዎች አሁን ለሁለተኛ ጊዜ ነው እዚህ ኢትዮጵያ ውስጥ፣ ሁለተኛውን ጉባኤ ነው ኢትዮጵያ ያስተናገደችው። ኒውዮርክ ላይ ነው የመጀመሪያው በ2021 launch የተደረገው፣ በአሁኑ የተባበሩት መንግስታት ዋና ጸሐፊ አማካኝነት ነው launch የተደረገው፣ በአንቶኒዮ ጉተሬዝ ማለት ነው። ምንድን ነው በዚህ በኩል ሚሊዮኖች በረሃብ፣ በከፋ ረሃብ፣ በተለያየ ችግር እየተሰቃዩ ነው ያሉት። በሌላኛው angle ደግሞ ዓለም ለምግብነት ሊጠቅም የሚችል ከፍተኛ የሆነ ኢኮኖሚ waste እያደረገች ነው። ስለዚህ እነዚህን ለማጣጣም መሪዎች commitment መውሰድ አለባቸው። ዓለም commitment መውሰድ መቻል አለባት እና ዓለማችን አሁን ላለው ሕዝቧ ከበቂ በላይ የሆነ የምግብ አቅርቦት አላት። ችግሩ ምንድን ነው? ይህንን የምግብ አቅርቦት ጤናማ በማድረግ ሂደት ውስጥ ያሉ ችግሮች ናቸው የሚል ትልቅ የሆነ grand የሆነ ሀሳብ ይዞ ነው ይሄ ጉባኤ እየተከናወነ ያለውና የመጀመሪያውን ጣሊያን አካባቢ ነው የተካሄደው፣ ጣሊያን የተካሄደ ነበረ። ሁለተኛውን ደግሞ የኢትዮጵያና ጣሊያን በጋራ ከተባበሩት መንግስታት ድርጅት ጋር በጋራ በመሆን እዛ አዲስ አበባ ውስጥ ነው ያዘጋጁት። So ይሄንን ጉባኤ ለማዘጋጀት ብዙ criteria ዎች አሉ። በጣም በብዙ ከሚለካበት ሁኔታዎች አንዱ ያንን system ለማስተካከል ሀገራት ምን እየሰሩ ነው፣ ያሉ ችግሮችን፣ የረሃብ ችግሮችን፣ የ climate change ችግሮችን። በነገራችን ላይ የ SDG የሚባለው የ2030 የዘላቂ ልማት ግቦች ብሎ የሚያስቀምጣቸው የምታስታውሱት የምታውቁ ከሆነ ሁለት ቀዳሚ ጉዳዮች ናቸው። የመጀመሪያው የድህነትን ዜሮ ማን ነው ማጥፋት የሚል፣ ሁለተኛው ደግሞ ረሃብን በዓለም ላይ ዜሮ ማድረስ የሚል በ2030 ሁለቱ ቀዳሚዎቹ ናቸው። ሌሎቹ በ priority የተቀመጡ ናቸውና the most ቀዳሚ የሚባሉት እነዚህ ሁለት ጉዳዮች ናቸው። ስለዚህ እነዚህን ለመቋቋም ደግሞ አንድ productivity መጨመር፣ ሁለት ለ productivity የሚያመቹ ዓለም አቀፍ የምድራችንን ሁኔታ ለምግብ ምርታማነት እንዲጨምር የማድረግ ስራ እንድትሰራ የማድረግ ስራ ነው። ስለዚህ በዚህ ምክንያት ነው ዓለም እየተፈተነ ያለው የሚል ሀሳብ ነው ያለው። ዞሮ ዞሮ ኢትዮጵያ ይህንን እንድታስተናግድ የተመረጠችበት ዋነኛ መሰረታዊ case ቅድም እንዳነሳሁት ኢትዮጵያ ውስጥ ያለው የኢኮኖሚ እንቅስቃሴ የምግብ ስርዓትን ለማስተካከል፣ የምግብ ዋስትናን ለማረጋገጥ፣ የምግብ ሉዓላዊነትን ለማስተካከል የሚያስችል አስቻይ ሁኔታ ተደርጎ ስለሚወሰድና እነዚህ ይህንን የዓለም የምግብ ስርዓት system ጉባኤን ለማካሄድ ጥሩ የሆነ ተሞክሮ share ማድረግ እንችላለን። ከሪፖርት ባለፈ፣ ተሰብስበን የሆኑ ሀሳቦች ከማንሳት ባለፈ መሬት ላይ ልናያቸው የምንችላቸው ተጨባጭ የሆኑ ጉዳዮች አሉ የሚል ግምት በመሰጠቱ ምክንያት ነው ይሄ ጉባኤ ኢትዮጵያ እንድታዘጋጅ የተመረጠችበት ምክንያት።
የሆነው።
ለዛ ቀደም ሲል የጠቀስኳቸው ጉዳዮች አሉ። ጥቅሞቹ የቱሪዝም ጥቅም አለው ወዘተ ወዘተ። ኢትዮጵያ ያው በእንግዳ ተቀባይነት የምትታማ ሀገር አይደለችም። ለብዙዎች አርአያ ናት። ከዓለምም ከአፍሪካም ይሄንን ጉዳይ በቀዳሚነት ሰርታለች ወይም ደግሞ በቀዳሚነት ጥሩ ነገር ልናገኝባት እንችላለን የሚል እምነት በመኖሩ ምክንያት ነው እዚህ አዲስ አበባ ውስጥ የተካሄደው ማለት ነው። ስለዚህ ከተካሄደ በኋላ ኢትዮጵያ ይህንን ጉባኤ እንዴት አስተናገደችው የሚለውን ሀሳብ ደግሞ ስናነሳ ያንን የሚያሳዩ ናቸው። የመጀመሪያው ጉባኤው የተጀመረው ከ field ጉብኝት ነው። ኢትዮጵያ በምግብ ጉዳይ ጋር የምግብ ሉዓላዊነት እንግዲህ ለረጅም ጊዜ የምንታወቅበት ጉዳዮች አሉ። አንዳንድ ማህበራዊ ሚዲያዎች ላይ በተለይ ቲክቶክ ዓለም ውስጥ የሆኑ በጣም በሰል ያሉ ወጣቶች ያለው አንዳንድ ቦታ ላይ ዓለም አፍሪካን የሚስላት በረሃብ፣ በጎርፍ፣ በምን፣ አሁን አፍሪካ actually ያለችው ብለው ደግሞ ከሚጠቅሷቸው ቀዳሚ አካባቢዎች መካከል አንዷ ኢትዮጵያ ናት። አዲስ አበባን ነው የሚያሳዩት። እንደ የናይጄሪያ ዋና ከተሞችና አቡጃን፣ እንደዚሁ ደግሞ ይሄ ኪጋሊ አካባቢ ያሉ ከተሞች ይሄንን ሆነዋል። ይሄንን ግን ሊያሳዩን አይሞክሩም። Type of framing ነው። ሚዲያዎቻችን እንዴት frame እንደሚያደርጉን፣ ሚዲያዎቻችን አፍሪካን ጨምሮ ኢትዮጵያን frame የሚያደርጉበትን ሀሳብ ለመቀየር የተደረገ struggle ም ተደርጎ ሊወሰድ ስለሚችል ይህንን ጉባኤ እንድታካሄድ የመጀመሪያው የተመረጠው ምንድን ነው? Field trip ነው። Field trip ምንድን ነው? ኢትዮጵያ ለኤክስፖርት ያዘጋጀችውን የአቮካዶ ሰብል ከ200 ሄክታር በላይ አስጎብኝታለች። በስንዴ ዘርፍ እየሰራች ያለችው የስንዴ cluster፣ አጠቃላይ የግብርናውን ዘርፍ በማዘመን ረገድ የሄደቻቸው distance ኦች፣ ከዚህ ደግሞ ከምግብ ሰንሰለት ጋር ያሉ እየተሰሩ ያሉ የሌማት ትሩፋት ውጤቶችን ጭምር ለአፍሪካውያንም ለስብሰባው ጉባኤዎች ተሳታፊዎች አሳይታለች። ይሄ ምን ማለት ነው? No፣ ኢትዮጵያ ውስጥ ያለው ጉዳይ እኛ ከምናስበው፣ እኛና ሚዲያዎች ከሚነግሩን በተቃራኒው ነው። መሬት ላይ ተጨባጭ የሆነ ኢትዮጵያ እርምጃ ላይ ነው ያለችው። ነገ ተነገ ወዲያ በ5 በ6 ዓመታት ምናልባትም ቅርብ በሚባል ጊዜ ኢትዮጵያ ውስጥ ስለ ምግብ ጉዳይ ማንሳት ሊቆም የሚችልበት አስቻይ ሁኔታዎች አሉ የሚል ሀሳቦችን ከማውራት ከማስረዳት ባለፈ practically ማሳየት የቻለችበትን እድል የፈጠረላት ጭምር ነው። ሌሎች ትሩፋቶች አሉት። እንቀጥላለን።
በጣም ጥሩ። እንግዲህ ዋነኛው አጀንዳው የምግብ ስርዓት ነው። ኢትዮጵያ ደግሞ አካታች የሆነ የምግብ ስርዓት ፍኖተ ካርታ በማዘጋጀት እየሰራች ነው። በዚህ ውስጥ ደግሞ በስንዴ ራስን የመቻል፣ በሩዝ ምርትም እንደዚሁ በቅርቡ ውጤት እንጠብቃለን። በሌማት ትሩፋት፣ በአረንጓዴ አሻራ ውስጥ በሚሰሩ ስራዎችም በበጋ ደግሞ ስንዴን በማምረት ራሷን ለመቻል ያደረገቻቸው ጥረቶች በስፋት የሚነሱ ናቸውና የምግብ ስርዓት ጉባኤ እንደመሆኑ ኢትዮጵያ ደግሞ በምግብ ራሷን ለመቻል እያደረገች ያለችውን ተጋድሎ እናውቃለን እና ምናልባት ኢትዮጵያ በዚህ ረገድ ራሷን እንዴት ገለጸችው ብለህ ታስባለህ? ጠቅላይ ሚኒስትሩም ፕሬዚደንቱም ሌሎች ሚኒስትሮችም የኢትዮጵያን የስራ በዚህ በምግብ ራስን ለመቻል እየተሰሩ ያሉ ስራዎችን ያብራሩበት የገለጹበት ሁኔታ አለና ኢትዮጵያ በመድረኩ ራሷ እንዴት ገለጸች?
መልካም። በተወሰነ መልኩ የጌታችን ሀሳብ ላይ አንዳንድ ነገሮችን ላንሳ። በተለይ በዋነኝነት ኢትዮጵያ በነገራችን ላይ የምግብ ዋስትና ጉዳይ ያው የህልውና ጉዳይ ነው። ከዚህ በፊትም ያው በተደጋጋሚ ሲገለጽ እንሰማለን። ምግብ ሳትበይ መኖር አትችይም፣ ምግብ ሳትበይ መስራት አትችይም። ምግብ የመኖር የህልውና ጉዳይ ተደርጎም ነው የሚቆጠረው። ለዛም ነው ከስርዓተ ምግብ ጋር የተያያዙ ጉዳዮች ትልቅ ትኩረት ተሰጥቶ የሚሰራቸውና የዚህ የስርዓተ ምግብ ችግር የህመምና ሞት አድርገን ነው ማየት ያለብን ብዬ አስባለሁ። በዚህ ሂደት ውስጥም እንደ ሀገር የከፈልናቸው በርካታ ዋጋዎች አሉ። ኢትዮጵያ ከዚህ ቀደም የነበሯትን የረሃብ ታሪኮች ወደኋላ ብንመለከት ብዙ ዜጎችን ነጥቋል። ብዙ አሰቃቂ የሆኑ ድርጊቶች አልፈዋል። በተለይ በዋነኝነት ብዙ ጊዜ ጭንቅላታችን ውስጥ የተቀረጸው የ1977ቱን የኢትዮጵያ ድርቅ እናስታውሰዋለን። ለአብነት እሱ ይጠቀስ እንጂ ከዛም በፊት ከዛም በኋላ በነበሩ ጊዜያቶች ኢትዮጵያ በረሃብ ምክንያት ዜጎቿን የተነጠቀችባቸው፣ ከቀያቸው የተፈናቀሉባቸው በርካታ አጋጣሚዎችን እናስታውሳለን። ስለዚህ በዋነኝነትም መንግስት initiative ወስዶም ሲሰራ የነበረው አንዱ የምግብ ዋስትና፣ ቅድም የአካባቢ ጥበቃን አነሳን፣ ተያያዥ ናቸው ብለናል። ከዛ ባሻገር ደግሞ የምግብ ዋስትና ማረጋገጥ የመጀመሪያው ተቀዳሚ ጉዳይ ነው። የምግብ ዋስትና ማረጋገጥ አንድም ለዜጎች ደህንነት ነው፣ የህልውና ጉዳይ እንደመሆኑ መጠን፣ አለፍ ሲል ደግሞ ከምግብ ዋስትና ጋር ተያይዞ ደግሞ politics ዓለሙ ደግሞ ያለበት ነባራዊ ሁኔታ ደግሞ ከባድ ነው። በሰጥቶ መቀበል መርህ በሚታመንበት ዓለም ውስጥ ሀገራት ስንዴ ሰጥተው ከአንቺ የሆነ ነገር የሚፈልጉበት የሚጠብቁበት ዓለም አለ። አለፍ ሲል ደግሞ በሀገር ህልውናና ደህንነት ላይ በሉዓላዊነትሽ ላይ ጭምር የሚፈታተኑ ሀገራቶች አሉ። ኢትዮጵያም በተለያየ ጊዜ የተፈተነችባቸው አጋጣሚዎች አሉ። ነገር ግን ኢትዮጵያ ደግሞ በሉዓላዊነቷና በብሔራዊ ጥቅሟ ላይ ደግሞ የማትደራደር በመሆኗ በየዘመኑ የመጡ መንግስታትም በዚህ ሂደት ውስጥ የሰሯቸው ስራዎች አሉ። በዚህ 7 ዓመታት ውስጥ በተለይ ከህዳሴ ግድብ ጋር በተያያዘ ብዙ ፈተናዎችን ያስተናገድንበት ጉዳይ አለ። በብሔራዊ ጥቅማችን የተመጣባቸው በርካታ ሁነቶችም እንዳሉ እናስታውሳለን። ያም ሆነ ይህ ግን የምግብ ሉዓላዊነትን ማረጋገጥ የብሔራዊ ጥቅምን ማስከበር ነው፣ ሉዓላዊነትንም ማረጋገጥ ነው ተብሎ ነው የሚገለጸው። እነዚህ ሁለት basic ነገሮች ናቸው። ከዚህ ጀርባ ስንመጣ ሀገር የምትባል ነገር አለች፣ ዜጎች የሚባሉ ነገሮች አሉ። እነዚህ ሁለት ነገሮች አሉ። ስለዚህ ሀገርን ማስቀጠል የምንችለው፣ ሀገርን ማሳደግ የምንችለው፣ በኢኮኖሚ የበለጸገች ሀገርን መፍጠር የምንችለው እነዚህን ስራዎች በተቀናጀ መልኩ ስንሰራ ነው። አለፍ ሲል ደግሞ የምግብ ሉዓላዊነቱን ያረጋገጠ ዜጋ ስትፈጥሪ ደግሞ በኢኮኖሚ የበለጸገ ማህበረሰብ ትፈጥሪያለሽ። እነዚህ ድምር ውጤቶች ናቸው የኢትዮጵያን ከፍታ ማረጋገጥ የሚያስችሉን ተብሎ ነው የሚታሰበውና ለእነዚህ ዘርፎች ነው ትልቅ ትኩረት ተሰጥቶ እየተሰራ ያለውና ኢትዮጵያ የመጀመሪያ ጉዳዩ ያው ሀገሪቱ ውስጥ አሁን ባለንበት ሁነት ውስጥ የመጀመሪያው ሀብታችን ግብርናችን ነው። ስለዚህ ያለን መሬት ሀብት አለን። ይህንን በተፈጥሮ የበለጸገች ሀገር ነች እንላለን። በግብርናው ክፍለ ኢኮኖሚ ላይ ያሉ ጠንካራ ስራዎችን ማልማት ከቻልን፣ ምርታማነትን ማሳደግ ከቻልን ወደ industrialization ያለውን ሽግግር ማድረግ እንችላለን። በዚህ ሂደት ውስጥ ኢትዮጵያ ኢንዱስትሪውን በጣም አምስት የትኩረት መስኮች ተብሎ ከተለዩት ውስጥ አንዱ manufacturing ነው። ስለዚህ በዚህ ሂደት ውስጥ ግብርናውን በጣም ማዘመን ከቻልን፣ ምርታማነትን ማሳደግ ከቻልን ለኢንዱስትሪ ግብዓት የሚሆኑ ስራዎችን በደንብ መስራት እንችላለን። በራስ አቅም ከውጭ ማስገባት የምናስገባቸው ምርቶች መቀነስ ከቻልን፣ ምርታማነትን ማሳደግ ከቻልን አርሶ አደሩ ተጠቃሚ ይሆናል፣ ክፍለ ኢኮኖሚው ያድጋል። እንዲሁም ደግሞ በግብርናውና በኢንዱስትሪ መካከል ያሉ ተመጋጋቢነታቸውንም ይበልጥ ማስቀጠል የምንችልባቸው እድሎች እንዳሉ ነው የሚገለጸው። ስለዚህ ግብርናው ላይ በዋነኝነት እንስሳት ሀብቱ ላይ ሰፊ ስራ እየተሰራ ነው ያለው። ዶሮ እርባታ ላይ ሰፊ ስራዎች ሰርተናል። የእንቁላል ምርት በጣም እየጨመረ ነው የሚገኘው። በወተት ሀብት ልማት ከፍተኛ የሆነ የኢኮኖሚ ተጠቃሚነታችንን እያረጋገጥን ነው የሚገኘው። በእነዚህ ስራዎች ደግሞ በግብርናው ክፍለ ኢኮኖሚ ላይ ሀገሪቱ የተከተለችው የኩታ ገጠም የግብርና የአስተራረስ ዘዴም ትልቅ ጥቅም አምጥቷል። ስለዚህ በስንዴ ምርት ላይ ያመጣነውን በሌሎች ዘርፍ ላይ ያስቀጥለናል። በሩዝ በተመሳሳይ ሰፊ ስራዎች እየተሰሩ ነው የሚገኘውና የተሻሻሉ ዝርያዎችን እየተጠቀምን ነው የምንገኘው። የግብአት አጠቃቀማችን ከጊዜ ወደ ጊዜ እየጨመረ መጥቷል። ስለዚህ በሁሉም ዘርፎች ላይ እነዚህን ነገሮች ማሳደግ ከቻለን፣ ግብርናው ክፍለ ኢኮኖሚ በጣም ማደግ ከቻለ እንደ ሀገር የምግብ ዋስትና በጣም ማረጋገጥ የምንችልበት ሁኔታ አለ። ጠቅላይ ሚኒስትሩም ሆኑ ሌሎች የሀገሪቱ ከፍተኛ መሪዎችም ለዓለም አቀፉ ማህበረሰብ ሲገልጹት የነበረው ይህንን ነው። ኢትዮጵያ ያሏትን ሀብቶች ማማተር ጀመረች። በማማተር ሂደት ውስጥ ደግሞ ምርታማነትን ማሳደግ ቻለን። የይቻላል ስሜትን መፍጠር ችለናል። መስራት ችለናል። በዚህ ሂደት ውስጥ እንደ ሀገር በሚሊዮን የሚቆጠሩ ምርቶችን እያመረትን እንገኛለን። ከራሳችን አልፎ ለሌሎች ዓለም አቀፍ ማህበረሰብ ጭምር ምርቶችን ኤክስፖርት ማድረግ ችለናል ብለው ለአብነትም የስንዴ ምርት ጠቅሰዋል። ከዛ ባሻገር ግን ሰዓት ስለገደበን ነው መጨረሻ ላይ ማንሳት የምፈልገው በቱሪዝም ዘርፍ ላይ ያገኘነውን ነገር ማንሳት እፈልጋለሁ። ቱሪዝም ለኢትዮጵያ ትልቅ ክፍለ ኢኮኖሚ ተደርጎ እየተሰራበት ነው ያለው። በተፈጥሮ ሀብት በጣም የበለጸገች ሀገር ነች ብለናል። ሰው ሰራሽ የሆኑ የቱሪስት መዳረሻ ስፍራዎች አሉ። ትልቅ ስም ያላት ሀገር ነች። ነገር ግን ከዘርፉ ማግኘት የሚገባትን ጥቅም ሳታገኝ የቀረች ሀገር ነች እና ነባር የቱሪስት መዳረሻ ስፍራዎችን በማደስ በመጠገን የተሰሩ ስራዎች አሉ። አዳዲስ የቱሪስት መዳረሻ ስፍራዎችን በማልማት የተሰሩ ስራዎች አሉ። በከተሞች ገጽታ ላይ እየተሰራ ያለው የኮሪደር ልማት ስራ እንደ ሀገር ሰፊ እመርታ እያስመዘገበልን ነው የሚገኘውና ኢትዮጵያን በዓለም አቀፍ ደረጃ ተመራጭ አድርጓል። የዚህ መድረክ አዘጋጅ እድል ማግኘቷ ራሱ ኢትዮጵያ በዓለም አቀፍ ደረጃ ኢትዮጵያ የሚለው ስም ከረሃብ ገጽታዋ ተቀይሮ ኢትዮጵያ የቱሪስት መዳረሻ መሆን የምትችልበት እምቅ አቅም እንዳላትም ጭምር ያሳየ ነው ብዬ አስባለሁ።
መልካም፣ እንግዲህ የመንግስት ኮሚኒኬሽንም የጉባኤውን መጠናቀቅ አስመልክቶ መግለጫ አውጥቷልና በመግለጫው ኢትዮጵያ በዚህ ዓመት ከ150 በላይ አህጉራዊና ዓለም አቀፋዊ ጉባኤዎችን አስተናግዳለች። እንግዲህ በተለይ ደግሞ የዚህ የምግብ ጉባኤ ከዚህ ቀደም ታስታውሱ እንደሆነ የፋኦ ከምግብ ጋር የተገናኘ ጉባኤ እንደነበረን ታስታውሳላችሁና ኢትዮጵያ ታሪኳን እየቀየረች በመምጣቷ ከዚህ ከዓለም አቀፉ የዘላቂ የልማት ግቦች ጋርም ተመጋጋቢ የሆነ እቅዶችን እያራመደች ያለች ሀገር በመሆኗ እንግዲህ ለእነዚህ ጉባኤዎች ተመራጭ ሆናለች። በሀገር ውስጥ ያለውም ቅድም ያነሳቸው ለዚህ እነዚህን ጉባኤዎች ለማስተናገድ የሚያስችሉ መሰረተ ልማቶች፣ ሆቴሎች፣ መዳረሻዎች ያሉበት ሁኔታም መልካም ስለሆነ የሚጋብዝ ስለሆነ እንግዲህ ኢትዮጵያ እነዚህን ጉባኤዎች የማስተናገድ እድሉን እያገኘች ነው። በቀጣይም እንግዲህ ይጨምራል ብለን
ሰዓታችን ሄዷል፣ ግን አንድ misquote እንዳያደርጉ 1 minute ነው የምወስደው።
እነዚህ ቅድም የነገርናችሁ ያወራናቸው ጉዳዮች የ success story ዎች አንድ misquote እንዳይደረጉ የምንፈልገው ኢትዮጵያ ውስጥ ምንም አይነት ችግር የለም፣ already ከችግር ውጭ ነን፣ የሚራብ ዜጋ የለም፣ ኑሮ ውድነቱ እኔን ጨምሮ አንቺ ሁሉም ሰው የማይፈተንበት ፈተና ውስጥ አይደለንም ሰው ብሎ misquote እንዲያደርገን አንፈልግም። ዋናው ጉዳይ ግን እየተሰሩ ያሉ ስራዎች ይህንን ችግር በዘላቂነት ማከም የሚችሉ roadmap ኦች ናቸው፣ የሚያሳዩ ምልክቶች ናቸው እንጂ already ስራዎች ተሰርተው አልቀዋል፣ ሁላችንም እየጠገብን ነው የሚል ያልተገባ misquote እንዳይወስዱን ስለምፈልግ ነው።
በተለይ የሰላምና የጸጥታ ችግሮቻችንን ደግሞ ይበልጥ መቅረፍ ከቻልና በአንድነት ስሜት መስራት ከቻለን ኢትዮጵያ ያለመችውን ህልም ማሳካት የምትችልበት ጊዜ ቅርብ ይሆናል ብዬ አስባለሁ።
በጣም ጥሩ። እንግዲህ ሁለታችሁም እንዳላችሁት ነው፣ አመላካች ናቸው። በቀጣይ መልካም ምንድን ነው የሚባለው ጥሩ future እንዳለን፣ መጪው ጊዜ ብሩህ እንደሆነ የሚያመላክቱ ነገሮች ስለሆኑ ነው የምናነሳውና በዚህ ላይ ጠንክሮ መስራት መበርታት ያስፈልጋል። ስለመጣችሁ በጣም አድርጌ አመሰግናለሁ። መስፍን አባተ፣ ጌታቸው ጥበቡ በጣም ቆንጆ ሀሳብ ነው ያነሳችሁት። ተመልካቾቻችንም እየተከታተላችሁን ከኛ ጋር ስለነበራችሁ በጣም አድርጌ አመሰግናለሁ። እኔ ደኑታላ ነኝ። ነጸብራቅ ሳምንት በሌላ ርዕሰ ጉዳይ ይጠብቃችኋል። እስከዛው መልካም ጊዜ ይሆንላችሁ።